የጨዋታ ማሟሻ። ማሟሻ ከወዲህም ከወዲያም ለመንገርም ለመዘከርም። ማሟሻ። ጉዳዩ በአፄ ኃይለ ሥላሴ ላይ ስለሚወሰደው አብዮታዊ እርምጃ ይመለከታል። የህብረተሰባዊት ኢትዮጵያ ጊዜያዊ ወታደራዊ መንግሥት ነሐሴ 17 ቀን 1968፣ ለሌተና ኮሎኔል ዳንኤል አስፋው፣ የደርግ ዘመቻና ጥበቃ መምሪያ መኮንን፣ አዲስ አበባ። አፄ ኃይለ ሥላሴ ለብዙ ዘመናት የኢትዮጵያን ሕዝብ በፍጹም ፊውዳላዊ የጭካኔ አገዛዝ ቀንበር ጭኖበት የኖረ በመሆኑ ከመስከረም 2 ቀን 1967 ዓ.ም ጀምሮ ከሥልጣን ወርዶ በጥበቃ ስር እንደሚገኝ ይታወቃል። ይሁን እንጂ ከሥልጣን ወርዶ በመሸሽ እንግሊዝ አገር በስደት የሚኖር ልጁ አስፋወሰን አልጋወራሽ አፄ ኃይለ ሥላሴም በሕክምና አሳቦ ከአገር ለማስወጣት በእንግሊዝ፣ በፈረንሳይና በጀርመን መንግሥታት በኩል ከፍተኛ ዲፕሎማሲ እያደረገ እንደሚገኝ ከመንግሥታቱ ኤምባሲዎች የሚቀርቡ ጥያቄዎች ግልጽ አድርገዋል። በመሆኑም ነሐሴ 17 ቀን 1968 ዓ.ም የደርግ ቋሚ ኮሚቴ ባደረገው አስቸኳይ ልዩ ስብሰባ የአፄው የሕይወት ፍጻሜ እንዲሆን የወሰነ በመሆኑ እርምጃ እንዲወሰድ ሆኖ ሐዘን መቀመጥ፣ በቤተ ክርስቲያናት ቀብር ሥነ ሥርዓት መፈጸም የተከለከለ ሆኖ ጥበቃ መምሪያው በመረጠው ቦታ ላይ ቀብሩ ይፈጸማል ስል አስታውቃለሁ። ኢትዮጵያ ትቅደም። ሌተና ኮሎኔል፣ የህብረተሰባዊ ኢትዮጵያ ጊዜያዊ ወታደራዊ አስተዳደር ደርግ ሁለተኛ ምክትል ሊቀመንበር አጥናፉ አባተ። ከስር በትእዛዙ መሠረት እንተገብራለን። ዳንኤል አስፋው፣ ሌተና ኮሎኔል፣ የደርግ ዘመቻና ጥበቃ መምሪያ ዋና ኃላፊ። በእውነት ኢትዮጵያን ያላገለገልኩ ከሆነ ፍርድህን ስጥ። የአገራችን የመጨረሻው ንጉሠ ነገሥት ግርማዊ ቀዳማዊ ኃይለ ሥላሴ በእስር ላይ እንዳሉ ነሐሴ 20 ቀን 1967 ምሽት ላይ ተገለው በማግስቱ ነሐሴ 21 ቀን 1967 ዓ.ም ነበር አስከሬናቸው ከተኙበት አልጋ ላይ የተነሳው። ነሐሴ 20 ቀን 1967 ዓ.ም ከምሽቱ 3 ሰዓት ሲሆን አንደኛ ኮሎኔል ዳንኤል አስፋው አማረ፣ ሁለተኛ ኮሎኔል እንዳለ ገላ፣ ሦስተኛ ሻለቃ የጎራን ከበደ ጃንሆይ ወደ ታሰሩበት ቤት መጥተው ከታሰሩበት ጊዜ ጀምሮ እስከ ጊዜ ሞታቸው ድረስ ሳይለዩአቸው ምግባቸውን እያቀረቡ፣ አልጋቸውን እያነጠፉ፣ ልብሳቸውን እያጠቡ፣ ቤቱን እያጸዱ አብረዋቸው እያደሩ ያገለግሉ የነበሩትን ወሰኔ አማረንና እሸቱ ተክለማርያምን የምትተኙበትን አልጋችሁን ይዛችሁ እንድትወጡ ብለው አዘዟቸው። እነሱም ወደ ጃንሆይ ቀርበው የተነገራቸውን ትእዛዝ ለጃንሆይ ተናገሩ። ጃንሆይ ቤቱ ጠቧችሁ ከሆነ ወደፊት በሰፊው አሰርተን እናስረክባችኋለን ብላችሁ ንገሯቸው ካሉ በኋላ መስኮቱን ከፍተው ጌታዬ፣ በእውነት ኢትዮጵያን ያላገለገልኩ ከሆነ ፍርድህን ስጥ ብለው እንባቸውን ወደ ባታ ቤተ ክርስቲያን ትይዩ ረጩት። እነሱም አልጋቸውንና ጓዛቸውን ይዘው ወጥተው ከደጅ ቆሙ። በዚህን ጊዜ እነዚህ ሦስት ነፍሰ ገዳዮች ጃንሆይ ወዳሉበት ክፍል ገብተው 45 ደቂቃ ቆይተው ወጡ። ጃንሆይ ሁልጊዜ በጠዋት እየተነሱ ጸሎት ማድረግ ልማዳቸው ስለሆነ እንደተለመደው በጠዋት ተነስተው ጸሎት ያደርጋሉ ብለው ቢጠብቋቸው ሳይነሱ ስለቀሩ ተጠራጥረው ደጃፉን ከፍተው ሲገቡ ይለብሱት በነበረው አንሶላ ተሸፍነው አገኟቸው። አንሶላውን ገልጠው ሲያዩአቸው ሞተው አገኟቸው። በምን አኳኋን እንደሞቱ ለማወቅ ሬሳቸውን አገላብጠው ለማየት ሲሞክሩ የነበሩት ዘበኞች ገብተው አስወጧቸው። ከደጅ ሆነው ሲጠባበቁ ጠዋት 1 ሰዓት ተኩል ሲሆን መንግሥቱ ኃይለማርያምና አጥናፉ አባተ መጥተው የጃንሆይ አስከሬን ወዳለበት ክፍል ገብተው መሞታቸውን አረጋግጠው ሲወጡ ምን ነው አሟቸው ሰንብተው ነበር ብለው በማሾፍ ወሰኔ አማረንና እሸቱ ተክለማርያምን ጠይቀው ከእነሱ የሚሰጣቸውን መልስ ሳያዳምጡ በፍጥነት ሄዱ።
እነ ወሰኔ የመጨረሻውን ሁኔታ ሳናይ አንሄድም ብለው ከቤቱ ደጃፍ ላይ ተቀምጠው ዋሉ። ከቀኑ 11 ሰዓት ሲሆን እነዚያ ነሐሴ 20 1967 ዓ.ም. ማታ በ3 ሰዓት መጥተው የገደሏቸው ኮሎኔል ዳንኤል አስፋው፣ ኮሎኔል እንዳለገላን፣ ሻለቃ የጎራው ከበደ ጥቂት ወታደሮች አስከትለው መጥተው አስከሬኑን ከነበረበት ቤት አውጥተው ይዘውት ሄዱ። የተጻፈውን ታሪክ የነገሩኝ ወሰኔ አማረና እሸቱ ተክለማርያም ናቸው ይላሉ በሪሁን ከበደ ታሪክ መጽሐፋቸው። ንጉሥ መሆን የድሮ ሐሳቦችና ዘር ቆጠራን መውረስ ነው። እኔ ደግሞ የማንም ወራሽ መሆን አልፈልግም። ናፖሊዮን ቦናፓርት በግብፅ ግዳጁን እየተወጣ ሳለ ሀገሩ ፈረንሳይ ከመላ አውሮፓ ሀገራት ጋር ጦርነት ገጥማ የታላቅነቷ ማብቂያ አፋፍ ላይ ደርሳ ልትፈራርስ ስትቃረብና የፈረንሳይ የመጨረሻ ዕጣ ፈንታ በሚወሰንበት ታሪካዊ ሰዓት ከግብፅ ወደ ፓሪስ ተጠራ። እንደ አውሮፓ አቆጣጠር በ1800 ወደ ፈረንሳይ እንደተመለሰ ጦሩን እንደገና አዋቀረ። የመጀመሪያውን ጦርነትም ከኦስትሪያ ጋር አድርጎ ድል በማድረግ ጀግንነቱና የጦር ጥበቡን አሳየ። ከዚያ በኋላ ማን ይቻለው? ድል በድል እየሆነ ሄደ። የፈረንሳይን አብዮት ተከትሎ ንጉሥ አልባ የነበረችው አገር ወደ ታላቅነቷ ተመልሳለችና ንጉሥ ያስፈልጋታል ተባለ። ንግሥና የሚተላለፈው በዝርያ ነበር። አሁን ግን የፈረንሳይ ሴኔት ተሰብስቦ ናፖሊዮን ቦናፓርት ንጉሣችን ይሁን አሉ። የፈረንሳይ ብቻ ሳይሆን የአውሮፓ ንጉሥ ነህ አሉት። ከ7 ወራት በኋላ ንግሥናውን በሥነ ሥርዓቱ መሠረት ዘውድ ደፍተው ሊፈጽሙ ጳጳሱ በቦታው ቢገኙም ናፖሊዮን ግን ሥርዓቱን ጥሶ ዘውዱን በራሱ እጅ በራሱ ላይ አኖረ። ለሚስቱም ራሱ አንስቶ ደፋላት። ንጉሥ መሆን ማለት የድሮ ሐሳቦችንና ዘር ቆጠራን መውረስ ነው። እኔ ደግሞ የማንም ወራሽ መሆን አልፈልግም አለ። ናፖሊዮን ቦናፓርት ወዳጆቹ ብቻ ሳይሆኑ ጀግንነቱን ጠላቶቹ ሁሉ የሚመሰክሩለት ጀግና ነበር። አውሮፓን ብቻ መቆጣጠር አልበቃ ብሎት ወደ ሩሲያ ቀና። ሽንፈት የማያውቀው ናፖሊዮን በሩሲያ የሽንፈትን መራራ ጽዋ ቀመሰ። የጀግንነቱ ፀሐይ ጠለቀች። ጠቅልሏት የነበረችው ስፔንን አጣ። ብቻ ለብቻ የማይችሉት የአውሮፓ ነገሥታት በኅብረት ገጠሙትና ተሸንፎ ተማረከ። ወደ ኤልባ ደሴትም በግዞት ላኩት። ከኤልባ ደሴት አምልጦ ውጊያ ገጠመ። ለተወሰነ ጊዜ ድል ቢቀናውም በወተርሉ ጦርነት የመጨረሻውን ሽንፈት ተከናነበ። በአፍሪካ ባህር ዳርቻ ወደምትገኘው ኤሌና ደሴት አጋዙት። እንደገና ወደ አውሮፓ እንዳይመለስ አርቀው። በ51 ዓመቱ በጨጓራ ካንሰር አረፈ። ፓሪስም በታላቅ የመሪ ክብር ተቀበረ። ናፖሊዮን ቦናፓርት ያረፈው እንደ አውሮፓ አቆጣጠር May 5 1821 ዓ.ም. ሲሆን የተወለደው ደግሞ August 15 1769 ዓ.ም. ነበር። የጨዋታ ማሟሻ ማሟሻ ከወዲህም ከወዲያም ለመንገርም ለመዘከርም ማሟሻ።